እንዴት አለ? ሁሉ ሰላም?
ታዲያስ?
እንዴት ነህ?
እንዴት ነህ?
ትንሽ ደከም።
አዎ፣ ታስታውቃለህ።
ከየት፣ ከሰፈር ነው ወይስ ከእንጦጦ ነው?
እኔ እንጦጦ ማርያም ነበርኩ። አንተን እየጠበቅኩ ነው። በሰዓት አልተገኘህም። ያው ብስክሌቱ ከብዶሃል ይመስለኛል።
በጣም ይቅርታ። አዎ፣ ትንሽ ማለት አዎ፣ ወደ ላይ ትንሽ ዳገቱ ከብዷል። ሰላም ነው?
እንዴት ነህ?
በጠዋት ተነስተህ አሪፍ ነበር አየሩ።
በጣም አሪፍ ነበር።
ስፖርትም ነው፣ አሪፍ አሪፍ ፎቶ አነሳህ።
አዎ፣ ፎቶም አንስቻለሁ። Physical exercise ም አድርጌያለሁ።
በጣም አሪፍ። እንግዲህ ተመልካቾች የት እንዳለን ምን ልንሰራ እንደሆነ መጠየቃቸው ስለማይቀር እሱን ላስተዋውቃቸውና ወደ ፕሮግራማችን በደንብ እንሄዳለን።
እሺ።
ተመልካቾቻችን እንግዲህ በዛሬ በየኔ ቅዳሜ አዲስ አበባን በብስክሌት ለመዞር ለመጎብኘት ነው እንግዲህ በጠዋት የተገናኘ ነው። የሚያስጎበኘኝ ማን ነው፣ እዚህ ድረስ ያደከመኝ ማን ነው የሚለውን ደግሞ ራሱ ያስተዋውቃችኋል። እኔ ከምነግራችሁ ብዬ ነው። እስኪ ራስህ ንገራቸው እስኪ።
እሺ፣ ኤንዲ እባላለሁ። የአስጎብኚ ባለሙያ ነኝ። ዛሬ ከሳሚ ጋር የብስክሌት tour እናደርጋለን። እንግዲህ የሳይክል tour አንዱ የቱሪዝም part ነው ወይም የቱሪዝም product ነው። በከተማችን አሁን ላይ የብስክሌት ቱሪዝም እንቅስቃሴዎች አሉ። ሰው እንደ physical exercise ም ቢያደርገውም ነገር ግን የተለያዩ ቦታዎችን በብስክሌት መዞር ይቻላል። ከከተማ ጀምሮ ከከተማ ለከተማ፣ ከሀገር ለሀገር፣ ከ continent፣ ከአህጉር ወደ አህጉር በብስክሌት እየተዘዋወሩ ቦታዎችን መጎብኘት ይቻላል ማለት ነው። ዛሬ እንግዲህ ሳሚና እኔ ቀለል ያለ የከተማ ወይም ደግሞ urban cycling የሚለውን እናደርጋለን ማለት ነው። በጉዟችን ብዙ ቦታዎችን ለማየት እንሞክራለን። I hope ቀለል ለማድረግ እሞክራለሁ።
ከየት እንጀምር?
ያው 6 ኪሎ ነው የጀመርነው። በቃ በየካቲት አድርገን 4 ኪሎ አድርገን ከዛ ወደ ፒያሳ ቸርችልን አድርገን ወደ ላይ። የካቲት 12 ነው። ይህ monument የታነጸው በኢትዮ ጣሊያን ጦርነት ጊዜ ሕይወታቸውን ላጡ፣ በግፍ ለተሰዉ ኢትዮጵያውያን ነው። እንግዲህ በ5 ዓመቱ የጣሊያን ወረራ ጊዜ ሁለት የአካባቢ ወጣቶች አብርሃ ደቦጭ እና ሞገስ አስገዶም የሚባሉ የጣሊያኑን የትሮፍ chief ለመግደል ሙከራ አደረጉ፣ ግራዚያኒን ለመግደል። በዛ በቀል በመነሳሳት በ3 ቀን አካባቢ ወደ 30 ሺህ የሚሆኑ የአዲስ አበባና የአካባቢ ነዋሪዎችን ጨፍጭፏል። ያንን ለማስታወስ ይህ ሐውልት እዚህ ጋር ቆሟል። ይህ ሐውልት በስጦታ የተሰጠው ከዩጎዝላቪያው ፕሬዚዳንት ማርሻል ቲቶ ነው። የአፄ ኃይለ ሥላሴ በጣም የቅርብ ጓደኛ የነበሩ ማለት ነው። እዚሁ ፊት ለፊት ደግሞ የካቲት 12 ሆስፒታል አለ። So እንደ አንድ የአዲስ አበባ landmark ከምናያቸው ቦታዎች ይሄ አንዱ ነው ማለት ነው።
በጣም አሪፍ።
ስለዚህ እንቀጥላለን ማለት ነው ጉዟችን። አልደከመም? I hope።
አልደከመኝም።
አይዞህ።
ስለዚህ አሁን ወዴት ነው የምንሄደው ማለት ነው?
አሁን በ4 ኪሎ አድርገን ወደ church ወደ ሳይክል ጋር walk ማድረግ ደግሞ ይቻላል።
በጣም ይሻላል።
ትንፋሽ እንዳጠረ ያስታውቃል።
አዎ፣ በአንድ ቀን ስለሆነ training ሰርቻለሁ፣ ግን ዛሬ ለመጎብኘት
ችግር የለም። በቃ ስለዚህ ብስክሌቶቻችን እየገፋን ወደታች ወደ ብሔራዊ ሙዚየም እንሄዳለን።
አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
እንግዲህ አሁን ሳሚ እንደው ከእንጦጦ ቢጀመር ብስክሌት ይዘህ ብትወርድ ብዙ የምትቆምባቸው ቦታዎች አሉ ለጉብኝት የሚሆኑ ማለት ነው። እና ደጋግመህም ደግሞ ብትገባባቸው ጥቅም ያላቸው የማይሰለቹ ቦታዎች አሉ። አሁን ከ6 ኪሎ መጣን፣ የካቲትን አየን። አሁን ደግሞ እዚሁ 5 ኪሎ የኢትዮጵያ ብሔራዊ ሙዚየም አለ። እዛ ላይ እረፍት እያደረግክ ቦታዎችን ጎብኝተህ መሄድ ትችላለህ ማለት ነው። ከእንደገና በቤተሰብ እንደዚህ የሳይክል tour ሲደረግ ህፃናት አብረው ሊመጡ ይችላሉ። እነሱንም አንድ አገርህንም እያሳየ physical exercise ም እንደ ባህል እንዲያደርጉ አድርገህ ማሳደግ ትችላለህ ማለት ነው። በእኔ እንግዲህ በ experience የእኛ ሙዚየም ለየት ሊል የሚችለው በጣም ትንሽ ከመሆኑ የተነሳ ነው ብዬ አስባለሁ።
በጣም size ትንሽ ነው።
በጣም ትንሽ ነው። ብዙ ሀገራት በጣም ትላልቅ ሙዚየም ነው ያላቸው። የእኛ ሙዚየም በ size እና በ collection Victory Monument ወይም ደግሞ ሚያዝያ 27 የምንለው monument ኣችን ነው። ይህ ሐውልት መታሰቢያነቱ በኢትዮ ጣሊያን ጦርነት ጊዜ አሸንፈን የጣሊያንን ወረራ ያሸነፍንበትን ጊዜና የንጉሳችን መመለስ የሚያሳይ ነው። እዚሁ ላይ ሐውልቱ ላይ የተጻፉ ጽሁፎች አሉ። በጊዜው በተለይ በ5 ዓመቱ ወረራ ጊዜ የነበረውን ትግል እንዲሁም ደግሞ ታሪኮችን የሚያትት አለ። ከላይ ላይ እንደምታየው Lion of Judah አለ። እንዲሁ ደግሞ እዚህ አንጋፋው የትምህርት ሚኒስቴር አለ። ህንፃው አሁን ላይ እየታደሰ ይገኛል ማለት ነው። እነዚህ ዋና ዋና የአዲስ አበባ landmark ኦች ናቸው እና በየጊዜው መተህ እንደዚህ በተለይ ከመኪና ውጭ መተህ ስታያቸው የተለየ ስሜት ይሰጣል።
አዲስ አበባ ውስጥ ስታስጎበኛቸው ሌላ የገጠመ ገጠመኝ አለ?
አዎ፣ በጣም ብዙ ገጠመኝ ነው ማስታወስ አሁን እንትን ይላል። ግን ያው አዲስ አበባ ካልከኝ ምናልባት መርካቶ በየጊዜው ገጠመኞች ይፈጠራሉ እና የሆነ ጊዜ አንድ እንግዳ ይዤ፣ photographer ነው እና ፍየሎች መርካቶ ውስጥ ፕላስቲክ ምናምን ሲበሉ ያይና እነሱን ፎቶ ለማንሳት ይቀርብና ፎቶ ማንሳት ይጀምራል። ከዛ የሆነ አንድ ግለሰብ ይመጣና ብር ካልከፈላችሁ ፍየሏ የኔ ነች ይላል። ፍየሎቹ በቃ የህዝብ ናቸው almost መርካቶ የምታውቃቸው እና በጣም ተጋጨን በዛ አጋጣሚ ካልከፈላችሁኝ ብሎ እና ፖሊስ መጣ። ፖሊስም ሲመጣ ፍየሏ የኔ ነች ብሎ እንትን አለ እና በቃ ፖሊሱ መጨረሻ ላይ እስኪ ባለቤትነትን ማረጋገጫ አምጣ አለው እና ልክ እንደ ትልቅ ንብረት አየናት ማለት ነው ያችን ፍየል።
በጣም ይገርማል።
ብዙ ገጠመኝ አለ።
ስለዚህ ቀጣይ መዳረሻችን የት ነው?
አሁን ፒያሳ እናቋርጣለን በብስክሌት።
ፒያሳ፣ መሀል ፒያሳ ነው ያለነው። ፊት ለፊታችን ሲኒማ ኢምፒር አለ። እዛ ጋም ሲኒማ ኢትዮጵያ አለ። ፒያሳ በጣም በካፌዎቿ እንወዳታለን። በጌጣጌጥ መሸጫ ሱቆቿ፣ ወርቅ ቤት፣ ብር ቤት እዚህ ነው ያሉት። የተለያዩ ሱቆችም አሉና ብዙ የአዲስ አበባ ሰው እንዲሁም ለቱሪስት እኛ በእግራችን ለመጓዝ ከምንመርጣቸው ቦታዎች አንዱ ፒያሳ ነው ማለት ነው። ምክንያቱም ያለው የህንፃ የኪነ ህንፃ ማካሄድም ካየው ለየት ያለ ነው። እንደ አዲሱ ወይም እንደ ዘመናዊ የከተማ አሰራር አይደለም የተሰራው። እንዲሁም ደግሞ ታሪካዊም ናቸው። በጣም ብዙ ዓመት ከአዲስ አበባ እድሜ አንጻር ታሪካዊ ከምትላቸው ስፍራዎች አንዱ ፒያሳ ነው እና አዲስ አበባ ውስጥ ካሉ መንገዶች ለብስክሌትም ለእግረኛ ምቹ የሆነው ቸርችል ስትሪት የምንለው ነው። በጣም ምቹ ነው። ከአደጋም ከሌላም መስተጓጎል ያድናል ማለት ነው። So እንደዚህ አይነት መንገዶች እንዲገነቡ እናበረታታለን።
እንደው ማለት አሁን ከተቀመጥን አይቀር ትንሽ እናውራ ብዬ ነው ስለ ጉዞ። ማለት ብዙ ሰው የዱባይ ሂዶ ይዝናናል፣ ኬንያ ሂዶ ይዝናናል። ከዚህ ግን ሂዶ ሀመር ወይም ሙርሲ ተዝናንቶ አይመጣም እና ይሄን ነገር እንዴት ታየዋለህ?
አሁን እንደሚታወቀው ባለፉት 2-3 በተለይ ከኮቪድ በኋላ የሀገር ውስጥ ቱሪዝም በጣም ተነቃቅቷል። እንደምታውቀው ምናልባት እንደ factor ከምወስዳቸው አንዱ social media ነው። ሰዎች በተመሳሳይ ቦታ ተመሳሳይ እንዲሁ ልብስ እንኳን ቢቀይሩ ተመሳሳይ environment ላይ ፎቶ ተነስቶ ፎቶ post ማድረግ እየሰለቻቸው ሲመጣ environment ወደ መቀየር ይሄዳሉ። Plus ደግሞ በኮቪድ ጊዜ ቤት ውስጥ በጣም ረጅም ጊዜ ተቀምጠን ነበረ እና ልክ ነገሮቹ ሲስተካከሉ ሰው ከ environment ኡ፣ ከቤቱ፣ ከሰፈሩ መውጣት ፈለገ እና ባለፉት 2-3 ዓመታት የሀገር ውስጥ ቱሪዝም በተለይ በጣም revolution በሚመስል መልኩ አድጓል። ነገር ግን አሁንም በደንብ መሰራት መቻል አለበት። በተለይ እዚህ አዲስ አበባ ብዙ የሚታዩ ቦታዎች አሉ፣ ብዙ መዳረሻዎች፣ ከ10 በላይ ለቱሪስት ስታንዳርድ የሚመጥኑ ቦታዎች አሉ፣ በትንሹ እንኳን ማለት ነው። እና ቤተሰብን፣ ጓደኛን እንዲሁም ደግሞ የትዳር አጋርን whatever ይዘህ መጥተህ መጎብኘት ትችላለህ። እኛ ምንድነው አሁን ሽርሽር የሚባል term አለ እና ሽርሽር ማለት የሆነ የቀነጣ ጊዜ የቅንጡ ነገር ነው መገለጫው። ግን ያ አይደለም። አንደኛ ጉብኝት ስናስብ ግዴታ መኪና ሊኖረን አይጠበቅብንም። ለምሳሌ በብስክሌት መጎብኘት ትችላለህ፣ ልክ እንደ ዛሬ።
እኔ አሁን ዛሬ ያላወኳቸው ነገሮች፣ የማውቃቸው የሚመስሉኝ ግን ያላወኳቸው ነገሮች አሉ። አሁን ልክ ከ6 ኪሎ ተነሳን ስላለው ሐውልት የማውቀው ነገር አለ፣ አንድ የተጨመረልኝ ነገር አለ። ይሄ አሁን feeling ኡን ተመልካቾች እንዲጋባባቸው ነው እንደዚህ እያወራሁ ያለው። እነሱም ተጋብቶባቸው የሆነ ቀን ቅዳሜ ስለሆነ የዕለተ ቅዳሜ እሁድም እንዲሁ መንቀሳቀስ ስለሚቻል move እንድታደርጉ እንድትዝናኑ ነው። የኔ ቅዳሜ ላይ ስላላችሁ ነው እንደዚህ ፈታ ለማለት የሞከርነው። So እንግዲህ ማለት አሁን ቁልቁለት ነው የሚያሳስብ ነገር የለም።
Brake፣ ጥሩ brake አለ።
ፍሬ ነው እንግዲህ በእግሬም ቢሆን እየወረድኩ ይዘዋለሁ። ስለዚህ መሄድ እንችላለን።
እንችላለን።
ከቴዎድሮስ አደባባይ ከሴባስቶፖል መድፍ አይተን ወደ ኩባ ኢትዮ ኩባ ወዳጅነት ፓርክ መጥተናል። ይሄ ቦታ እንደውም በጣም ለብስክሌት ምቹ የሆነ ቦታ ነው። እንግዲህ ይህ ሐውልት እዚህ ጋር የቆመው በኢትዮ ሶማሌ ጦርነት ጊዜ ሀገራቸውን ዳር ድንበር ለማስከበር ራሳቸውን የሰው አርበኞችን ለማስታወስ ነው። እንዲሁም ደግሞ በጦርነቱ ወቅት ኩባውያኖች እኛን ለመርዳት መጥተው ነበር። እዚህ ብዙ ወታደሮችን ልከውልናል። ከ1 ቢሊዮን ዶላር በላይ የ military እርዳታ አድርገውልናል። So እነሱን commemorate ለማድረግ ይህ አካባቢ ነው ያለነው። እዚህ አካባቢ በኪነ ህንጻቸው የሚማርክ ቆየት ያሉ ህንፃዎች ይገኛሉ፣ ጨምሮ ወርቃማው ባንክ ጨምሮ። እዚህ ጋር ደግሞ የአፄ ኃይለ ሥላሴ ሐውልት ተብሎ የሚጠራው እናያለን። ይህ ሐውልት በ1943 ጥቅምት 23 ነው የተመረቀው። በድንጋይ ጥርብ ነው የተሰራው። ከታች የአንበሳ እግር አለው፣ ከላይ የሰው ቅርጽ ይመስላል። እንዲሁም ከላይ ያለው ጫፉ የጭንቅላቱ part የኢትዮጵያ ቱሪዝም ኮሚሽን አርማ ሆኖ ያገለግል ነበረ። እንግዲህ አንበሳ በኢትዮጵያን ታሪክ የአንበሳ ምልክት ከፍተኛ impact አለው፣ በንጉሳውያን ዘመነ መንግስት በተለይ እና ከከፍተኛ ወጪ ወጥቶበታል ይባላል። አዎ፣ ውዱ ሐውልት ነው ይባላል። እና አርቲስቱ የቀረጸው ሙሴ ካልክ ይባላል። ነው የጀመርኩት አንተ ከ6 ኪሎ፣ ከዛ ወደ 4 ኪሎ ሂደን፣ ከዛ በ70 ደረጃ አድርገን ፒያሳ፣ እንዲሁም ወደ ቸርችል ስትሪት ሂደን፣ የኢትዮ ኩባ ወዳጅነት ፓርክ ተቀምጠን፣ ብሔራዊ አድርገን፣ በለገሃር አድርገን እዚሁ መስቀል አደባባይ ላይ እናበቃለን። ለዛሬ ይበዛባል። ሌላ ጊዜ ግን ከአዲስ አበባ ወጥተን ወደ አንኮበር፣ ወንጪ mountain biking እናደርጋለን። ዝግጁ ሁን። እስከዛ አንተ endurance እና cardio fit መሆን አለብህ።
እሰራለሁ። ለዛሬው ግን ይብቃል።
አዎ፣ ለዛሬ ይብቃል።
ኤንዲ፣ በጣም ነው የማመሰግነው።
ሳሚ፣ እኔም አመሰግናለሁ።
በጣም ቆንጆ ቆይታ ነበረን።
ጥሩ experience ነው የሰጠን። ምናልባትም ብዙዎቻችን የምናውቀው ግን ልብ የማንላቸውን ብዙ ነገሮች አሳይተናል። ሌላ ጊዜ እንግዲህ እንዳልከው በሰፊ ትንሽ አድካሚም በሚሆን ዛሬ እንዲሁም ቀለል ቀለል ያለው መርጠህልኛል። እኔ ብደክምም ማለት ነው። በጣም ደስ ይለኛል። ለነበረን ጊዜ ግን በጣም በተመልካቾች ስም በጣም ነው የማመሰግነው። መልካም ጊዜ ነው። እሺ። ተመልካቾቻችን እንግዲህ የኔ ቅዳሜ ፕሮግራምን ነበር ስትከታተሉ የቆያችሁት። ዛሬ እንግዲህ አዲስ አበባን በብስክሌት tour የማድረግ ሀሳብ ነው የነበረን። እንግዲህ ከአስጎብኛችን ጋር ረዘም ያለ ቆይታ አድርገናል። በጣም ብዙ ቦታዎችን ለመዞር ሞክረናል። እንደኔ እንግዲህ ብስክሌትን በአመት አንድ ጊዜ የምትነዱ ሰዎች ካላችሁ training በደንብ ስሩ። ከዛ አንደኛ exercise ነው፣ physical ኣችን ለማስተካከል ይጠቅመናል። ከዛ በተረፈ ደግሞ እንደዚሁ ግዴታ መኪና ሳይኖረንም በብስክሌት በእግራችንም አጠገባችን በዙሪያችን ያሉ ታሪካዊ መዳረሻዎችን ሁሉ መጎብኘት እንችላለን። በያላችሁበት መልካም ጊዜ ይሆንላችሁ። እኔ ግን ወደ ስቱዲዮ።